ዘገባ ሰርተናል። ግን እንደ
ሰሩ ይህ ሁሉ የተፈናቀለ ስንት ሺህ ህዝብ ላይ ለምን ቪዲዮ የሰራችሁ ሚዲያ ላይ የህዝቡ ችግር ይፋ አታደርጉም? አንድ ወንድ ላይ አምስት ሰባት ስምንት ቪዲዮ እየሰራችሁ እከሌ አበደ እከሌ ሆነ ከምትሉ ሆኗል። ትክክል ነው። ይሄ ነገር ለእናንተ ጥሩ ነው ወይንስ ጊዜያዊ ቪዲዮ ነው የምትሰሩት? ዛሬ ዛሬም ብቻ እንብላ፣ ዛሬ ብቻ ይታይ የሚኖሩት ለእነሱ ለምን አትሰሩላቸውም? ለምን እነሱን አታመሰግኑም? ምን አልከኝ ባባ? እሱ ሞኝነት ነው፣ ሞኝ ነው። ልንገርህ፣ ደጋግሜ ነው የምናገረው፣ ሞኝ ነው። ይሄ የሞኝ ስራ ነው እየሰራ ሁሉ በለቀቀው እንጭጭ ልጅ የተወለደ መንገድ ላይ አመጣ የወለደች ሴት በእነሱ አታለቅሱ። ማልቀስ ካለባችሁ በሚራበው ወገን አታለቅሱ። ማልቀስ ካለባችሁ እግራቸው በጥይት ከተሰዉ ሰዎች አታለቅሱም። የእነሱን ዛሬ የእውነት ነው። ትናንት ያለቀስሽው ምን ተጠቅመሽ ነው ማለት ምንድን ነው? ምን እያረግሽ ነው? ሳታቂ ቀርተሽ ነው? Fake ነሽ አንቺ ራስሽ። እኔ እውነታውን ልንገርሽ፣ መስራት ካለብሽ በእነ አህመድ ወሎ ስሪ፣ መስራት ካለብሽ በእነ ቶፊቅ ስሪ፣ በእነ ማሜ ስሪ። ወርጌሳና ጊራና ሄደው የጥይ
ወሬም አያስፈልገንም፣ መገለጫም ወሬም የለንም ለቅሶ በስተቀር። ወደ ፈጣሪያችንም ወደ ህዝባችንም የምናለቅሰው እንደማመጥ እስቲ ከብርድ እናለቅሳል፣ ከብርድ ከጅብ እናለቅሳል። እንደገና ሴት ልጅ ነን አንዴ ከመደፈር ራስ በራሳችን ከዚህ ሜዳ ላይ ተኝተን 3 ቀናችን ከመደፈር ሊመጣ ነው። ራስ በራሳችን እንደፋፈር ነው። ይሄ ከሚሆን ፍራሽና ሰሌን ምን ያደርግልናል?
ማለት ነው። እናንተ የምር
መጀመሪያ ቤት አግኝተን ልጆቻችንን ሰትረን ከጅብ ወጥተን ከብርድ ወጥተን ከመደፈር እስቲ እንውጣ።
የሰው ህመም ይህንን ቪዲዮ አልቅሱ ማለት ነው።
ሙጫ ሙጫ ልጆች አይደለንም። ከዚህ ቦታ ከዚህ ሜዳ ላይ ተኝተን እየተደፈርን ነው እኮ አሁን በሴቶች ያለ ጉዳይ እኔ ከዚህም በላይ የሚያሰጋ ነገር የለም ብዬ ነው የምጠራጠረው። ወንድም ሴትም በአንድ ላይ ተኝቶ ነው ያለው አሁን።
ጤነኛ
እኔ ከሀገር የተወጣሁ 3 ወሬ፣ እናቴም ወንድሞቼም ጋር እህቶቼም ጋር ስሰደድ 3 ወር ሙሉ ስሰደድ ቀንም ፀሐዩ ሌትም ዝናቡ አብቅቶብኝ አባቴም ወንድሜም እህቶቼም ጋር ስሰደድ የ2 ዓመት ላይ ያለችኝ ይችን ይዣለሁኝ።
የምር እናንተ ካላችሁና
መጨረሻ ላይ አሁን ከትናንት ወዲያ ሐሙስ ዕለት አይገባን መጠለያ አለ ሲሉን ከውርማ ወጥተን ሀስ መጣን። ብንመጣ ግን ሐሙስ ዕለት አንስተን ዛሬ ድረስ ሜዲያ ላይ ተኝተናል። ትናንት ማታ ራሱ ወንዶች እየዞሩ አመል ገብታችሁ ተኙ ጅብ አለ እና እንዲያነሳችሁ ሲሉን መጠለያ ስናጣ ዝም ብለን ተመልሰን በጨለማ ላይ ብርድ ልብስ አንጥተን በብርድ ልብስ ነበር ሜዲያ ላይ አደርን። አሁን በ3 ወሬ አባቴም ተገንጥሎ ውርማ ቀረ። እኔ ያለ ምንም አንዲቱን በፊቴ አንዲቱን በኋላ አድርጌ ሀዚህ ሜዲያ ላይ መጠለያ ያለ ሲሉ ተውርማ ወጥተን ሀዚህ ገባን። 4 ቀናችን ነው 3 ቀናችን አሁን እስካሁን ድረስ ጠያቂም የለን። ትላንት ብርድ ልብስ መጣ፣ ፍራሽ መጣ፣ ሰሌት መጣ፣ ሰሌም መጣ። ሁሉም እኔ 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 ሲባል ተረትቦ ሄደ። ሜዲያ ላይ አደርን። ጅብ አለ ተጠጉ ሲሉን ወደ ቤት እንጠጋ። ያመት 6 ወር ሌላ አለችኝ። ይችን ይዣለሁ። ሜዲያ ላይ ብርድ ልብስ ስማችን ተመዝግቦ ፍራሽ ልንሰጥ ስንል ግማሹ ተደበደበ፣ ግማሹ ሴት ትላንት በፍራሹ ፍራሹ እንዳለ ተረተበ። ሜዲያ ላይ አደርን። ጅብ አለ ተጠጉ ሲሉ ወዴት እንጠጋ እና 3 ወራችን ቡቃያ ሁለት ጆሮ ሲሆን የወጣ እሸት ሀገር በጓሯችን ተቀምጦ ራብ ልናልቅ ነው። አሁንም ከራብም አልወጣን። ከዛም ልሸሸን ስንል ከጅብና ከራብ አልወጣንም። አሁንም ልናልቅ ነው።
እኛ ያለነው ግፋ ነው። ዙሮ ከወጣሁ እኔ ቤቴም ጎርኗል የለም። 4 ወራችን ነው ከቤት ከወጣን ማለት ነው። ባሌም ብቻ ነው፣ ልጆቼ ብቻ ናቸው፣ እናት አባቴም ብቻ ናቸው። አንድ ብቻ ነው ይዤ የመጣሁት። ምንም ነገር የለም። አሁን ሐሙስ ዕለት እየወጣሁ ነው። ያው ዝም ብዬ ትናንትና ማታ አንድ ልጅ ይዤ ግማሾቹ የሚሞቱ የሚኖሩም ያው እነዛው ጋር ናቸው። እኔ እንጃ።
የዓመት 6 ወር ሌላ አለችኝ። ይችን ይዣለሁ ሜዲያ ላይ።
ህዝቡም አልቋል፣ ንብረትም አልቋል። መንግስት ግን እኛ ሰሜን ወሎ የተባለችን ዞን ለማስበላት ወረዳ የጣረበትን ነገር እኛ ልናውቀው ይገባናል። ይህን ህዝብ ለመቀነስ።
ያሰበው ነገር ካለ በአንድ ቦታ ተከማቸንበት አንድ አየር አዞ ያስጨርሰንና ሰሜን ወሎን አስጨረሰ ተብሎ ዓለም ይወቅልን።
የሚያምር ሀገራችንን፣ ለምለም ሀገራችንን ጊራና ፈጣሪ ነበረ። እንዲያስብ ነበር። ሁሉ ሁላ እያሰበ ነው የሚያድረው። ምንድን ነው ነገሩ? ምን በልቶ ይደር? የት እንግባ? ሰማይ እንግባ እንዴ? ሰማይ ይግባ። ይሄ ሁላ ሰው
እውነት አንድ መንግስት አንድ ቀን እውነት ከሰማይ ላስታውስ፣ ስለ እናት ተናግረህ ነበረ። ዛሬ እናቶች እያለቀሱ ነው። የዛን ሰዓት አንተ ስለ እናት ስትናገር ብዙ እናቶች አንተን ወደውሃል። ብዙ ህፃናቶች አንተን ወደውሃል። ዛሬ ግን እያለቀሱ ነው እነዛ እናቶች።
ምንድን ነው ነገሩ? እንደው ምን አረግነ? ኧረ እንደው ስማነ መንግስት፣ ኧረ ስማነ መንግስት ያለን ስማነ።
ደካማበት እሳት እየበላው ወንድሞቻችን ጅብ እየጎተታቸው ቀርቶ ላለው ህፃንና ላለው ደካማ አይጠርም እንዴ? ለእኛ ታቀደልን እቅድ ምንድን ነው? ሀገራችን ተፈናቅለን እዚህ መተን እሳት ለመበላት ነው፣ በዚህ ለመበላት ነው። የለበስነው ውሃ ጤዛ እያዘለ እያደረ ምንድን ነው የኛ አቅጣጫችን? መንግስት የለም እንዴ?
አገራችን ሰላም ይሁንና እንደ መንግስት አገሪቷን አስከብሮ ወደ ቀያችን እንመለስ ነው። እስከ መቼ እንረዳ ነው ያሉት? እስከ መቼ?
ብዙ ቦታ ላይ ዘገባ ሰርተናል፣ ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያም አላየሁም። እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች፣ እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? በዛሬው ዕለት በዚህ በገራዶ ደሴ ገራዶ እንገኛለን። እዚህ ቦታ ላይ ይሄ ሁሉ የምታዩት ህዝብ መጠለያ ያለው ህዝብ አይደለም። ይሄ የምትመለከቱት ህዝብ ያለ መጠለያ እዚሁ ሜዳ ላይ የሚያድር፣ ከጅብ ጋር ተፋጦ የሚያድር ህዝብ ነው። የሚመለከተው አካል መጠለያ ከሁሉ በላይ የሚቀድም ነው። ከእርዳታም በፊት የሰው ልጅ መጠለያ ካለው በኋላ ነው እርዳታ ማቅረብ የሚቻለው። እዚህ ቦታ ላይ ምንም እርዳታም ሆነ መጠለያም አግኝተው አያውቁም። ቁጥራቸው ከ3000 በላይ እንደሆነ ነው እዚህ ቦታ ላይ እንግዲህ adjust የምታደርገው እህታችን የነገረችን። አሁንም በተለይ የዞኑ አደጋና ስጋት አመራር፣ ሌሎች አካላቶችም በፍጥነት እነዚህ ሰዎች መጠለያ የሚገቡበት ቦታ፣ አስፈላጊም ከሆነ የተለያዩ ዩኒቨርሲቲዎች፣ የተለያዩ ቦታዎች የሚወሰዱበት ቦታ፣ ካልሆነ ደግሞ ከዚህ ቦታ ወደ ሌሎች አካባቢዎች ከደሴ ወጣ ያለም ቢሆን ባሉ ትምህርት ቤቶች መጠለያ በአፋጣኝ እንዲደረግላቸው በዙ አጋጣሚ ለመጠየቅ እፈልጋለሁ። እዚህ ቦታ ላይ ህመማቸውን እኛ አይደለን የምናውቀው፣ እራሳቸው ስለሆኑ እዚህ ቦታ የሚገኙ ለ2 ለ3 ቀናት ከጅብ ጋር ተፋጠው ያደሩ ወገኖቻችን ስላለ ሁኔታ የሚነግሩን ይሆናል። ወደ እነሱ የምናመራ ይሆናል።